የቀልብ ዶክተር፣ የአፍያው መንደር።
ውድና የተከበራችሁ የቀልብ ዶክተር ቤተሰቦች፣ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ በሙሉ subscribe እንዲያደርጉ እንጋብዛለን። የታሪኩ ርዕስ ጎረቤታችን በሲህር አዛ አደረገችኝ። ሌይላ ነኝ ከአዲስ አበባ፣ ክፍል 2። ኡስታዜ፣ ቤታችን በር ላይ የአይጥ አንገት ተቆርጦ ደም ተለቅልቆ አረም ታርቶበታል። በጣም ደነገርኩ። እንደ መጣል አደረገኝ። ስልኬን ብዬ ሮጬ ገባሁ። በዛ ሰዓት እንደ አምቡላንስ እናንተ ጋር ብቻ ነበር መንገር የፈለግኩት። ኡስታዚ፣ የኔ ጭንቀት የእልቅሻ ድምፅ ላኩላችሁ። ጀግኒት፣ ታዲያ ምኑ ነው የሚያስጨንቀው? ሊያሸንፏችሁ አልቻሉም። እነርሱ የሚችሉትን በሙሉ ይቆልሉ፣ አላህ ግን ለእናንተ ነው። አላህን የያዘ መቼም ቢሆን አይሸነፍም። ይህ የእነርሱ ግሳንግስ እናንተን አይጎዳም። ፎቶ አንሽና ላኪልን፣ ቦታውንም በአስካር ውሃ አጽዱት አላችሁኝ። ከባለቤቴ ጋር እያወራን ያን ቀን ደንግጠን ስለነበር ነው መሰለኝ ትንሽ ሁለታችንም ተጫጫነን። ኋላም ለልጆቻችን ላለመንገር ወስነን አስካራችንን ቀጠልን። 3 ቀን ሞላው። ያን ቀን ማታ ላይ ግን በቃ በፍጹም መቅራት አልቻልንም ነበር። ኡስታዜ፣ ልክ አስካራችንን ስንጀምር ጣራችን በድንጋይ እሩምታ ይንጫጫል። ከውጭ ሰው ሆነ ብሎ እንደወረወረው እንደሆነ ያስታውቃል። መጀመሪያ ላይ ፈርተን ነበር። በጣም ደነገጥን። ልጆቼ ወጥተን ካላየን ሲሉ፣ ባለቤቴ ካልወጣሁ ሞቻለሁ ሲል ኡስታዝን እናማክር ብዬ ስጠይቃችሁ እንዳንወጣ አስጠነቀቃችሁን። ሷሂር የሚሰራው ሲራ ካልተሳካለት በአካላዊ ጥቃት ሊጎዳ እንደሚችል ነገራችሁን። ቢያንኳኩ እንኳን ያን ቀን ቤት እንዳንከፍት ነገረን። እሺ ተባብለን አስካራችንን ድምፅ ከፍ አድርገን እየቀራን አለፈ። አልሐምዱሊላህ እንደምንም ነጋና ጠዋት ላይ ስንወጣ የድንጋይ ማዕት በራችን ላይ አለ። ጎረቤት በሙሉ ማታ ጸብ ነበር፣ የ group ጸብ ነበር፣ ለዛ ነው የተወረወረው ብለው ነገሩን። እኛ ግን አልተዋጠልንም ነበር። አስካራችን ላይ እጅግ ብርትት ብለን ቤታችን በዱንያዊ ስጦታ ተንበሻበሸች። ምን በልተን እንውላለን ከሚለው አልፈን ምን ሰርተን እናተርፋለን ብለን ማሰብ ጀመርን። እኔ ቁጭ ብዬ ጊዜን ያሳለፍኩት ጊዜ ራሱ እስኪቆጨኝ ድረስ አሁንማ እኮ የምረዳ የቲሞች አሉብኝ፣ ኬት አምጥቼ እረዳለሁ ብዬ እጄን አጣጥፎ ላለመቀመጥ የቅቤ ንግድ ጀመርኩ። ከዚህ ክፍለ ሀገር በጣም አዋጭ ነው፣ አልሐምዱሊላህ። ሕክምናችንን በጀመርን በሶስተኛ ሳምንት ላይ ወይም በአራተኛ ሳምንት ላይ ጎረቤት የሆነች ሴት መታ እከሊት ማለትም ሲህር አሰርታብኛለች የተባለችው ሴት ልጅ ታማለች እንጠይቃት ስትለኝ እሺ ብዬ ምክንያት አብዝቼ ቀረሁ። ስለፈራሁም እናንተን ሳማክራችሁ ባልሄድ የተሻለ መሆኑን ነገራችሁኝ። ይህች ጎረቤት መታ ጠይቃኝ ቆይ ብዬ ምክንያት ሳበዛባት በነጋታውም እንጠይቃት ብላኝ መጣች። ያኔ ምክንያት አበዛሁባት። ከዛንም በሶስተኛው ቀን ምን ብታረግ ጥሩ ነው፣ ጸበል ይዛ መታ እስኪ ጠጪ ለጤናሽ ይሆንሻል አለችኝ። እኔም ምን ሆነ ጤናዬ ስላት አሞሻል ነበር አለችኝ። አይ አሁን አላመመኝም ብዬ መለስኩላት። ኡስታዜ ብለው ብለው ሊያጠጡኝ የሆነ ነገር ብዬ በጣም ፈራሁ። በነጋታውም እንዲሁ መጣችና ለምንድን ነው እሷ ጋር አልሄድም ያልሽው አለችኝ። እንዴ እኔ መቼ አልሄድም አልኩኝ፣ እሄዳለሁ ግን ስላልተመቸኝ ነው ስላት እሺ ዛሬ እንሂድ አለችኝ። እሺ አልኩ፣ በቃ ጭቅጭቋ ስላስጠላኝ። ቤታቸው ስንሄድ ልጅቷ ከስታ ከስታ በቃ ልትሞት ደርሳለች። ሴትዮዋ እኔን ስታይኝ እንደሆነ እንደሆነ ነገር ለወጣት። አይኗ ቀላ፣ ፊቷ ቲማቲም መሰለ። እኔም እሷ ጋር ስሄድ ልቤ በጣም ፈርቶ ነበር፣ ግን አላህን መያዜ ሲገባኝ በቃ ምንም አልፈራም ብዬ ሄድኩኝ። እዛ ሆነን የታመመችዋን አላህ ይማርሽ ብዬ ወጣሁ። ብዙ ነገር አቀረቡልኝ። እኔ ግን እንደ በፊቱ የማግበሰብስ አይደለሁም። ምንም አልፈልግም ጠግቤያለሁ ብዬ ወጣሁ። ያንኑ ቀን ማታ ላይ ለባለቤቴ የተፈጠረውን ነገርኩት። ለኡስታዝ ብትናገሪ ስለሚቆጡን ከዚህ በኋላ እንዳትሄጂ እንቅራ ተባብለን መቅራት ስንጀምር ትንሽ አመመኝ። ለምን እንዳመመኝ አላውቅም። ኡስታዝ ባለቤቴ ተጨንቆ እናንተን ሲያማክራችሁ እንደፈራውም አልቀረም ተቆጣችሁት። ውሃ ቅዳ ውሃ መልስ አይደለም ሕክምናችን፣ አቁሙ የተባላችሁትን አቁሙ ነው ብለው ተቆጡኝ አለ። ግን ኡስታዜ እኔ ጭቅጭቅ በዝቶብኝ እንጂ መቼም ቢሆን ላለመሄድ ወስኜ ነበር። ያም ቀን አልፎ ወደ ሐሙስ አካባቢ ጾሜ ነበር ወይም ሰኞ ይሆናል።
ቀኑን በውል አላስታውሰውም። በቃ ይቺ ጨቅጫቃዋ ጎረቤቴ አምጥታልኝ የማታውቀውን አነባበሮ ነው ብላ በቅቤና በሚጥሚጣ የታሸ ነው ብላ ይዛልኝ መጣች። ኡስታዜ ከዚህ በፊት ምንም ምግብ አምጥታልኝም ሆነ ምንም ነገር ሰጥታኝ አታውቅም። ጸበሏ ምግቧ ሲበዛብኝ ምንድን ነው ስላት ቁርስ እንዲሆንሽ ነው አለችኝ። ወይ ይቅርታ ዛሬ ጿሚ ነኝ ስላት ተቆጣች። ከመቼ ጀምሮ ነው ሃይማኖተኛ የሆንሽው ብላኝ አሾፈችብኝ። በጣም ተለውጠሻል ግን አለችኝ። አዎ ተለውጫለሁ ኡስታዜ፣ አላህ የሚጠላቸውን ምንም ነገር ማድረግ አቁሜያለሁ። ለሐሜት ሲሰባሰቡ መሰብሰብ ትቻለሁ። ግሳንግሶችን ማንገስም ሆነ መብላት አቁሜያለሁ። የተውሂድ አባቴ አላህና አላህ ብቻ በቂ መሆኑን ያስተማሩኝን ኡስታዜን አግኝቼማ በዚህ አልታማም። ያን ቀን እንዲያ ብላኝ ሄደች። በህልሜ ያንኑ ቀን እሷ በግድ ልታበላኝ ስትሞክር ያመጣችውን ነገር እየጨሰ ተመለከትኩት። ህልሙንም ስነግራችሁ ፍቹ በምግብ ላይ የተሰራ ሲህርን ይዛልኝ እንደመጣች ነበር። በጣም ግራ ተጋባሁ። እሷንስ ምን አድርጊያት ይሆን ብዬ በጣም ፈራሁ። ኡስታዜ መከበብ ያልገባኝም ነበር። እንደዛ ከኔ ጋር በመጣች በሁለተኛ ቀኗ እንዲሁ ከርቀት ሰላም ተባብለን የሆነ እብድ የሆነ ሰውዬ ከኋላዋ መጥቶ ምን በሚያክል ፍልጥ ዱላ መቷት ወደቀች። ኡስታዜ ይሄ በእውኔ ነው፣ በህልሜ አይደለም። እኔ ጮኼ ወደ እሷ ስሮጥ እብድ ወደ እኔ እየመጣ መልሼ ደግሞ እየጮህኩ እግሬ አውጭኝ አልኩ። ሰዎች ያዙት። እሷን ይዘን ሆስፒታል ገባን። ያን ቀን በሐሳቤ የሆነብኝ የነበረው በር እንኳን ሳልቆልፍ መውጣቴ ነበር። ባለቤቴ ሩቅ ቦታ ነው። እንደምንም ለልጄ መልእክት ልኬ በሩን እንዲዘጋው ጠየቅኩት። ልጄም ባለቤትም እኔ ሆስፒታል የተኛሁ ነበር የመሰልኳቸው። አላመኑኝም። ግን አልሐምዱሊላህ እኔ አልነበርኩም። ሆስፒታል ከእሷ ጋር አደርኩ። ጠዋት ላይ ትንሽ ማውራት መንቀሳቀስም ጀመረች። ያኔ ምን አለች መሰላችሁ ኡስታዜ? ያ እብድ ሰውዬ ሁሌ ነበር የሚከታተለኝ፣ ለምን እንደሆነ አላውቅም አለችኝ። እብድ ነው ምን ይፈልጋል አልኳት። አይ አንቺ ከተለወጥሽ በኋላ ቤታችሁ ማታ ማታ ቁርአናችሁን መቅራት ከጀመራችሁ በኋላ ነው እንዲህ የዛተብኝ አለች። ኡስታዜ ንግግሯ ምንም አይገናኝም። ምን ማለት እንደፈለገች ግልጽ ነው። ምን ማለት ፈልገሽ ነው ስላት፣ ሌላ በአላሃችሁ ይዤሻለሁ፣ በእኛ ላይ ትደግሙብናላችሁን እንዴ? ቤታችን ምንም ጤና የለንም ስትለኝ ጎረቤታችን ደረሱ። በንግግሯ በጣም ተገረምኩ። ልመልስላት ብፈልግም ሴትየዋ መጥተው ስላቋረጥን አልቻልኩም። በኋላ በቁም ነገር እናወራለን ጥለሽኝ እንዳትሄጂ አለችኝ። ለረጅም ሰዓት ብዙ ሰው መጥቶ ስለነበር ከእሷ ጋር የማድረው እኔና እሷ ስለነበር ቀረሁ። አስካሬን ካቆምኩ 2 ቀን ሆኖኛል። ልጅቷ ንግግሯ ደግሞ አስፈርቶኛል። ብቻችንን ስንሆን እኔው ቀድሜ ጠየቅኳት። ለምንድን ነው እንደዛ ያልሽኝ? እኔ ቁርአን ነው የምቀራው እንጂ ከመቼ ጀምሮ ነው ቁርአን ድግምት የሆነው አልኳት። አይ እኔን ትጠረጥርኛለሽ ብላ ጠየቀችኝ። ለምን እንዲህ ያለ ጥያቄ ትጠይቅኛለሽ አልኳት። አለቀሰች። ሲህር ሰራችብኝ የተባለችው ጎረቤታችንን ሙስሊሞች አይታመኑም መተታሞች ናቸው ብላኝ ጸበል ነው ብለሽ ስጫት ብላ እንድሰጥሽ አነባበሮም ነው ብለሽ አብያት ብላ እንዳበላሽ ልካኝ ነበር። አንቺ ግን እምቢ ስትይኝ ከኛ ስትርቂ በቃ የሆነ ነገር መኖሩን ገምቻለሁ። ከዛ ጊዜ በኋላ በፍጹም ሰላም የለም ቤቴ። በጣም ስቃይ ላይ ነን ያለነው። ህመም አለ፣ ባለቤቴም ስራ ተባረረ አለችኝ። ኡስታዜ ሳቄ መጣ። ለመጀመሪያ ጊዜ በጣም ጉልበተኛ የሆንኩ መሰለኝ። አላህን መያዜ ጠላቴን ቢበዛ ለካንስ ብቻዬን ማሸነፍ እችላለሁ። አላህዬ እጅግ በጣም ጠምዝዞልኛል ብዬ አስቤ ፈገግ አልኩ። ግን ደግሞ የጥያቄዋ ፈጣጣነት ገረመኝ። አይ እኔ በእኔ ላይ ሲህር እንዳደረጋችሁብኝ ስላወቅኩኝ ነው ወደ አላህ የተመለስኩት። አላህ ብቻ ነው የሚረዳኝ። የሩቅያ ሕክምና ጀምሬያለሁ። አየሽ እናንተ ደግሞ የኛ እምነት ደግሞ ድግምትን ማፍረሻ ሕክምና አለው። በዛም በእኔ ላይ ሸር የሚያስቡ በእኔ ላይ የደገሙትን በሙሉ አላህ ይቀጣልኛል። እኔ ጉልበት የለኝም፣ ግን በእጄ በልቶ የካደኝን በሙሉ ልክ ያስገባልኛል አልኳት። መልሴ ብዙም አልገረማትም። ይልቁንም አይኔን ግንባር ያድርገዋለችና እኔ በፍጹም ባንቺ ላይ ድግምት አልሰራሁም፣ ጎረቤታችን ናት ይሄን የምታደርገው አስገድዳኝ ነው አለች።
እኔ አልኳት፣ እንዲህ በቀላሉ የከዳሽኝ ከዚህ በኋላ እንዴት አምንሻለሁ? እሷ ብላሽ የሆነ ነገር ብታደርግብኝስ አልኳት። ባሏን ባቢ ብላ ነው የምትጠራው። ባቢ ሙት ከዚህ በኋላ ዞርም ብዬ አላያትም፣ እንዲያውም ግንኙነት የለንም፣ ይቅርበኝ፣ ባለቤቴም ስራ እንዲመለስ አድርጊ፣ ማታ እያደረ ይሰራል፣ ግን ከሰኞ ጀምሮ ስራ ልቀቅ ብለውታል። አሁንም ለቋል፣ ምናልባት ልባቸው ከተመለሰ ብሎ ነው የሚሄደው አለችኝ ኡስታዜ። ያኔ ድል ማግኘቴ ብቻ አይደለም እንዲህ መስማቴ በጣም በጣም ገረመኝ። ለእናንተ እስክነግር ለባለቤቴ እስክነግር በጣም ጓጓሁ። ግን እኔ የምፈልገው ሲህር ያደረገችብኝ ጎረቤቴ መጣ እንዲህ ይቅርታ እንድትጠይቀኝ ነበር። ግን አታደርገውም፣ ምክንያቱም ጠማማ ነች። እኔም አይዞሽ ለባለቤትሽ ዱዓ አደርጋለሁ፣ አላህ አያሳፍረኝም፣ እናንተ ሸር ከሌለ ውስጣችሁ አልኳት። ይህን ቃል ከየት እንደመጣልኝ አላወቅኩም። ዱዓ አደረግኩላት። ጠዋት ላይ CT scan ተሰርታ ትንሽ ደም አለ እንደሚታይ ቀስ በቀስ እንደሚለቅም ተነግሮን ወደ ቤት ሄድን። ገላዬን ታጥቤ ረክዓተይን ሰግጄ ስቅስቅ ብዬ አለቀስኩ። የተፈጠረውን ስነግረው ለባለቤቴ አለቀሰ። በግ ገዝተን በግ አረድን ኡስታዜ። ከዛንም ሰደቃ ሰጥተን ዱዓ አደረግን። ልጆቼንም ባለቤቴንም አላህ እንዲጠብቅልኝ። ያኔ ለኛ ኢድ ነበር። እንዳልኮት ጎረቤቴ ሰኞ እለት መታ ባለቤቷ ስራህን ቀጥል ተብሎ ተደስታ መታ ነገረችኝ። ግን አሁንም ድረስ ያቺ ጎረቤቴ መጥፎ መጥፎ ነገሮችን ታደርጋለች። ከዛንም አልፎ ሳልፍ በአሽሙር ትሰድበኛለች። በጣም አዛ አደረገችኝ። ልጄ ትሙትና አሳያችኋለሁ ትላለች። ኡስታዜ እሷን በጭንቅ ይዟት ነውና አላህ ልጇን አፊያ ያድርግላት ብዬ ዱዓ እያደረግኩ ሳለ መልሶ ባለፈው በሰፈራችን በፖሊሶች ተከቦ ልጇ ታሰረ። በፈተና በፈተና ሆነች። ጦርነቱ ከኔ ጋር አይደለም፣ ጦርነቱ ካላህ ጋር ነው። እኔ ደካማ ነኝ። እጄን ወደ አላህ ማንሳት ብቻ ነው። አላህም ለእሷ ምህረትን እያልኩ ለምነዋለሁ። አስካሬን ላቁም ወይ እሷ ላይ ያለው ጉዳት እንዲቀንስ ስላችሁ ኡስታዜ የሚያስቅ መልስ ነው የመለሳችሁልኝ። አስካር የምንሰጠው እኮ ጠላትሽ እንዲጎዳ ሳይሆን አላህ አንቺን እንዲጠብቅሽ በእርሱ ቃል እንድትድኝ ነው። የእሷስ ጅን እሷኑ ከቀጣ፣ የእሷ ሲህር እሷኑ አዛ ካደረገ አንቺ ምን አግብቶሽ አስካር ታቆሚያለሽ አላችሁ። እውነት እኮ ነው። እኔ ላይ የሚደረገውን በሙሉ በእሷ ላይ ሆኖ አይቼዋለሁ። ፊት በግንፋት እየወጣች በአሽሙር የምትሳደበዋ ሴትዮ፣ ውሃ የምትደፋዋ፣ ሲህሮችን የምታስቀምጠዋ ሴትዮ ከጎረቤት በሙሉ ተጠልታ ከቤቷ እንኳን ለሽንት ስትወጣ ምሽት ላይ ነው። አላህዬን ስለያዝኩ ብቻ ለሰደቃ ስስት ስላልያዘኝ ጠኔ ላይ ሆኜ የኔን ችግር ሳልቆጥር ለየቲሞች እደርሳለሁ ስላልኩ ብቻ አላህ ለኔ ቀድሞ ደረሰልኝ። ኡስታዜ በፊት የት እንደነበርን የሚያውቅ ጌታ አሁንም የት እንዳለን ያውቃል። እናንተ ምናችንንም ሳታውቁ ከጎናችሁን ቆማችሁ አይዟችሁ ብላችሁ ለዚህ እንድንደርስ አድርጋችሁናል። የእርሶስ ክፍያ ምን ይሆን? ሱብሃናላህ። አላህ ይጠብቃችሁ። አላህም ለዓለም ያድርሳችሁ። በየቤቱ የሚሰቃዩትን ማለት የምፈልገው ወደ አፊያችሁ ስትመጡ ብዙ ድልን ታገኛላችሁ። አትቀመጡ፣ አትሰስቱ፣ ኑ ዳኑ እላለሁ። የዛሬው ክፍል በዚሁ ተጠናቀቀ። ሳምንት በሌላና በአዲስ ታሪክ እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።